ይህ ለአምስተኛ ክፍል አጋዥ ወይም ተጨማሪ ነጥብ። ክፍልፋዮችን በምንደምርበት ጊዜ አንዳንዴ ቅልቅል ድብልቅ ቁጥር የሚባል ይገጥመናል። ለምሳሌ 5 ሙሉ 1 4 ሲደመር 3 ሙሉ 3/4 ሊሆን ይችላል። በዚህ ጊዜ ምንድን የምንሰራው? ሙሉ ቁጥሮችን እንደምራቸው simply 5 እና 3 8 8 ይሆናሉ። ሲደመር እንበልና 1/4 ሲደመር 3/4፣ በቃ ይችን 1/4ንና 3/4ን ማለት ነው። ከዚያስ 1/4 እና 3/4 ሲደመሩ እዚህ ጋር denominator ኣቸው ወይም ቆጣሪያቸው እኩል ስለሆኑ simply መደመር ነው እና 3 እና 4 3 እና 1ን ስንደምር 4 4/4፣ 8 ሲደመር 4/4፣ ይህ ማለት 8 ሲደመር 1 እኩል ይሆናል 9 ማለት ነው። እሺ ሌላ ምሳሌ እንሂድ። አንድ ምሳሌ ልጨምር። 3 ሙሉ 1/2 ሲደመር 2 ሙሉ 1/4፣ 3ንና 2ን ልደምራቸው፣ 5 ሲደመር 1/2 ሲደመር 1/4። እሺ አሁን 5 ጠብቀንና ይችን 1/2ና 1/4ን ደምሬ ልምጣ። 1/2 ማለት ይችን ሁለትን ወደ አራት ልቀይራት እዚህ ጋር ተመሳሳይ እንድትሆንልኝ ማለት ነው። ስለዚህ 1/2ን በ2/2 ባበዛት ሲደመር ልበልና 1/4። እሺ 2 ሲባዛ በአንድ 2 over 2 ጊዜ 2 4፣ 2/4 ሲደመር ይቺ 1/4 ላውርዳት 1/4 ስንት ይሆናሉ? 3/4። ቀጥታ እነዚህን መደመር ማለት ነው። 3/4 3/4 ሆኑ ማለት ነው። በጣም ጥሩ። አሁን ስለዚህ እዚህ ልምጣና 5 ሲደመር 3/4 ሆነ ማለት ነው። ይሄ ማለት ምን ማለት ነው? ይሄ ማለት በደንብ እዩልኝ። ይሄ ማለት 5 ሲደመር 3/4 ማለት 5 ሙሉ መደመሯን አንስተን 3/4 ማለት እንችላለን። መደመሯን pick እናደርጋት እናነሳትና simply 5 ሙሉ 3/4። አመሰግናለሁ።